የተከበራችሁ ክቡራትና ክቡራን ተመልካዮቻችን፣ አሁን የምንገኘው ከመዲናችን አዲስ አበባ በ163 ኪሎ ሜትር ርቀት ላይ በምትገኘው ዝዋይ ሐይቅ ላይ ነው የምንገኘው። እንግዲህ እንደምትመለከቷቸው አባ ኮዳዎች አሳ ሲወረወርላቸው በእንደዚህ ሁኔታ እየተሻሙ ምግባቸውን የሚመገቡባቸው ሁኔታዎች ነው ያሉት። እስቲ አብረን እንመልከት። ዝዋይ ሐይቅ ላይ እንገኛለን። በተለይ ደግሞ ዝዋይ በአሳ ምርቶቿ ትታወቃለች። በርካታ ሰዎችም ይጎበኟታል። አሁን ደግሞ እዚህ ጀልባ ውስጥ እንገኛለን። ከጀልባው ሾፌር ጋር ቆይታ እናደርጋለን። እስቲ ለተመልካቾቻችን ራሶትን ቢያስተዋውቅልን።
ስሜ እኔ አፈወርቅ ገብረህና እባላለሁ። በዚሁ የዝዋይ ሐይቅ ደሴቶች ውስጥ ተወላጅ ነኝ እና በዚህ በዝዋይ ሐይቃችን ውስጥ አምስት ደሴቶች አሉ። እነሱም ገሊላ፣ ደብረ ሲና፣ ደብረ ጽዮን፣ አይስት፣ ጌቴሴማኒ ይባላሉ። በእነዚህ ሐይቅ ውስጥ የሚገኙት የዛይ ብሔረሰቦች ይባላሉ። ጥንት በዘመነ ዩዲት ጉዲት ጊዜ ታቦተ ጽዮንን እዛው መጥተው እዛ ላይ ለ40 ዓመት ያህል ታቦተ ጽዮን እንደቆየችና ከዛም በኋላ ታቦተ ጽዮንን እዛው ወደዛ ሲመለሱ ሌሎቹ ደግሞ 40 ዓመት የቆየንበትን አገር ለቀን አንሄድም ብለው በዚቹ በአምስቱ ደሴት ውስጥ ይገኛሉ።
አሁንም ማለት ነው።
አዎ፣ አሁንም በዛ ውስጥ ያው የሚገኙ ሰዎች አብዛኛዎቹ ሶስቱ ደሴት በአርሲ ክፍለ ሀገር በአሰላ ክልል ይገኛሉ። ሁለቱ ደሴቶች ደግሞ በዚህ በእንትን በኩል ይገኛሉ። በዝዋይ እንትን ሐይቅ ዳርቻ ይገኛሉ። ገሊላና ደብረ ሲና የሚባሉት በገሊላና በደብረ ሲና ላይ በብዛት እንግዲህ ለጥምቀት ጀልባ የእንጨት ጀልባዎችን ይዘው ሄደው በእንጨት ጀልባ ታቦቱን ይዘው እንደገና ደግሞ ታቦቱን ሞተር ጀልባዎች ከ10 ከ15 ያላነሱ ሞተር ጀልባዎች ተሰልፈው ነው አውጥተው የሚያስገቧቸው ማለት ነው። አጅበው አውጥተው ከነገሰ በኋላ እንደገና መልሰው አጅበው እዛ ደሴቱ ላይ ይመልሳሉ ማለት ነው።
ምን ያህል ኪሎ ሜትር ያስኬዳል ከታቦቱ እስከ ጥምቀተ ባህሩ ድረስ እስከሚሄድበት ድረስ?
አይ፣ በኪሎ ሜትር እንኳን ባላቀው በሰዓት 30 ደቂቃ ያስኬዳል በሞተር ጀልባ። በእንጨት ጀልባ ግን አንድ ሰዓት ያስኬዳል።
አሁን ይህንን በዚህ ጀልባ አንድ ሰው ለማስጎብኘት ምን ያህል ያስከፍላል?
እኛ ለማስጎብኘት ያው ጎብኚ ከሆነ ደሴቶቹ ጋር ለመውሰድ ማለት ነው 25 ብር ነው በሰው የምናስከፍለው።
ምን ያህል ይርቃል ከዚህ አሁን ደሴቱ ጋር ለመድረስ?
30 ደቂቃ ይርቃል። በ30፣ አዎ።
እናንተ ጋር አሁን ገበያ ያለው መቼ ቀን ነው?
እኛ ጋር ያው ገበያ የሚኖረው እሁድ፣ ቅዳሜ መንፈሳዊ ጉዞ ነው የሚኖረው እና አልፎ አልፎ ነው ፈረንጆችም ይመጣሉ፣ ይጎበኛሉ። ጉማሬ
አሁን ይሄ ጀልባ ምን ያህል ሰው ይይዛል?
ይሄ እስከ 60 ሰው ይይዛል።
እስከ 60 ሰው።
አዎ።
አሁን እንትን ይህ የተጓዙ እያለ የሞተር ጀልባ ነው አይደል?
አዎ፣ ሞተር ጀልባ ነው።
የተጓዙ እያለ የሆነ ችግር አጋጥሟችሁ አያውቅም?
አይ፣ ችግር ምንም አያጋጥምም። ቢያጋጥም የሚያጋጥመው አልፎ አልፎ ነዳጅ ምናልባት ድንገት ከሆነ እንጂ ከነዳጅ ውጪ ሌላ ችግር እኛ አጋጥሞን አያውቅም፣ አያጋጥምም።
እሺ፣ ነዳጅ ካለቀ ምን ይደረጋል?
ደውለን ሌላ እናስመጣለን ወይም ደግሞ አዎ፣ ወይም reserve ይዘን እንሄዳለን እንዳያልቅ ማለት ነው።
ይህንን ስፍራ እንግዲህ ተመልካቻችን እንዲጎበኙ ቦታው የት ይገኛል? የምትሰጡትንም አገልግሎት ማስተዋወቅ ይችላሉ።
አዎ፣ እኛ የምንሰጠው አገልግሎቶች ብዙ አገልግሎቶች አሉ። እነሱንም ደግሞ ያው business card አለን። Business card ኡ መውሰድ ትችላላችሁ፣ በአጠቃላይ ማለት ነው።
እስቲ በመጨረሻ ስለዚህ ቀረ የሚሉት ነገር ካለ ስለ አባ ኮዳዎችም ሊነግሩን ይችላል።
አባ ኮዳዎች ያው ምንጊዜም እንግዲህ የሚጠቀሙት አሳን ነው። የአሳ ተረፈ ምርትን እየተጠቀሙ ነው የሚኖሩት። ያው እነሱንና ሌሎችም ደግሞ ወፎች አሉ። በብዛት የወፍ ደሴት አለን። እኛ አሁን የምናስጎበኘው የወፍ ደሴት አለ፣ ጉማሬ ገበያ አለን፣ ገሊላ ደሴት፣ ደብረ ሲና ደሴት፣ አይስት ወይም ጌቴ ሴማኔ የተባሉትን አምስቱንም ደሴቶች እናስጎበኛለን። ያው በተጨማሪ ጉማሬ ገበያና የወፍ ደሴቶች አሉን ማለት ነው። እነዚህን ሁሉ እናስጎበኛለን። ሌሎችም ደግሞ ያው ለቪዲዮ ቀረጻም የሚመጡ በግልም ለመዝናናት ለሰርግም ለተለያዩ ነገሮችን ይመጣሉ፣ እናስጎበኛለን ማለት ነው። እኛ እናስተናግዳለን።
እሺ፣ እናመሰግናለን።
እሺ፣ እኔም አመሰግናለሁ።